ሰላም ጤና ይስጥልኝ። እንዴት ዋላችሁ? በየሰዓት አቆጣጠራችን እንዴት ዋላችሁ? እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ለው እግዚአብሔር ይመስገን ሁሉ ሰላም ነው። የሺ የወሎ YouTube channel ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። እግዚአብሔር አምላክ ለዚች ሰዓት እና ለዚች ደቂቃ ያደረሰን እግዚአብሔር አምላክ ክብር ምስጋና ይግባው። እንግዲህ ዛሬ ደግሞ ላዘጋጅ ያቀረብኩት fried rice ነው። የሚያስፈልገኝን ግብአቶችን አጣጥቤ አዘገጃጅቼ አቅርቤ ያለው ማለት ነው። ይሄ ፈሶሊያ ማቸም ብዙዎች ይሄ ፈሶሊያ ነው። ይሄ ቀዩ ቃሪያ፣ ይሄኛው ደግሞ ቢጫው፣ ይሄኛው ግማሹን አድርጌው ነው ትልቁ ግማሽ ነው ያደረኩት። ካሮት ሁለት፣ ይሄ ደግሞ አረንጓዴ ሽንኩርት፣ mushroom እቃ በዚች እቃ ነው ሱፐር ማርኬት የምናገኛት ማለት ነው። በዚች እቃ ሱፐር ማርኬት እናገኛታለን። ከዛ የበቆሎ እቺኛዋ በቆሎ በትንንሹ እንትን ያለችው ማለት ነው። ይችን አበባ ጎመን፣ አረንጓዴ አበባ ጎመን አጥቤም ብዬ እንትን ብያለሁ ማለት ነው። እና ደግሞ አተር በረዶ ቤት ውስጥ አስቀምጨው ነው፣ በረዶ ይዟል። ይሄው እዚህ ጋር እቃው ማለት ነው። ባዜላ ይሄው እቃው እዚህ ጋር እና በረዶ ቤት ነው የምናገኘው። እና ዶሮዬንም አጥንት የሌለው ዶሮ፣ አጥንት ያለ አጥንት ማለት ነው፣ አጥቤ ዘፍዝፌዋለሁ። ከዛ በመቀጠል ደግሞ ሩዜን ደግሞ ለሰዎች ይበቃል ያልኩትን መጠኔን አዘጋጅቼ አቅርቤያለሁ። የማዘጋጀበትን ደግሞ ሶሶች እነዚህ ናቸው። Chinese sauce ማለት ነው። ይኸው ስሙን shoot screen ለማድረግ ለሚፈልግ ሰው ይኸው፣ ይሄኛውም እንደዛው ይሄንን ማለት ነው። ከዛ ደግሞ ይሄ ማማሲታስ ይባላል። ይሄም ሶስ አያችሁ፣ ይሄንን እንደዚህ አድርጌ አዘገጃጅቻለሁ። ይሄንን አሁን እከታትፋለሁ። ይሄኛውን ግን እንደዚህ እንዳለ ቀቅለዋለሁ። ጨውና ውሃ አድርጌ ቀቅለዋለሁ። ከዛ አጠለዋለሁ። ይሄንንም እቀቅለዋለሁ። ይሄንንም እቀቅለዋለሁ። ሌላው ግን ያው እንዴት እንደማረግ አብረን እናያለን ማለት ነው። ወደ ስራችን ውዶቼ፣ ዶሮዬንም እከትፈዋለሁ። ዶሮዬንም በቀጫጭኑ አድርጌ እከትፈዋለሁ። ያው አብረን እንመለስ አሳያችኋለሁ ማለት ነው። ዶሮዬን ያው አጥቤም ብዬ ስለጨረስኩት ግን ያው ከትፈዋለሁ እንዴት እንደማረግ። ይሄ አተሬንም ተመልካቾች፣ አተሬንም እቀቅለዋለሁ። አተሬንም ትንሽ የተወሰነ ራሱ የበሰለ ምን ያለ ነው፣ ግን ያው እንትን ስለሆነ ግን የቀቀል አድርጌ ትንሽ ጨውና ምናምን አድርጌ የ5 ደቂቃ አድርጌ አጠለዋለሁ። ይኸው አበባ ጎመኔንም ጥጃለሁ። አበባ ጎመኔንም ትንሽ የተወሰነ እንትን ካለ ከዛ አጠለዋለሁ። አተር እሸቱንም ልክ እንደዛ፣ ፈሶሊያውንም ልክ እንደዚህ አድርጌ ነው እንትን ብለው ጨው አድርጌ ማለት ነው። የተወሰነ እንትን ካለልኝ አጠለዋለሁ። ልክ እንደዚህ አበባ ጎመኑን እንደቀቀልኩት ፈሶሊያውንም አተሩንም እቀቅለዋለሁ ማለት ነው። እሺ ተመልካቾቼ፣ ከታትፌ በዚህ መልኩ ተመልሼ መጥቻለሁ። አረንጓዴ ሽንኩርቴንም እንደዚህ አድርጌ ከትፌ ያለው፣ ነጭ ሽንኩርቴንም እንደዚህ ቀይ ሽንኩርትም ከትፌ ያለው፣ አበባ ጎመኔንም ቀቅያለሁ፣ ፈሶሊያንም ቀቅያለሁ፣ አተሬንም በዚህ መልኩ ቀቅያለሁ፣ በቆሎዬንም በዚህ መልኩ ከትፌዋለሁ። ፈሶሊያንም እንደዚህ አድርጌ ከትፌ ነው የቀቀልኩት። መሽሩሜንም በዚህ መልኩ ከትፌ ያለው፣ ቢጫ እንትን ቃሪያ፣ አረንጓዴ ቃሪያውንም ቀይ ቃሪያውንም ካሮቱንም በዚህ መልኩ ከትፌ ያለው። የመሽሩም ያው የጅብ ጥላ ነው የሚባለው በሀገራችን፣ እሱንም ከትፌ ያለው። ከዛ ዶሮዬንም ከትፌ ያለው በዚህ መልኩ ማለት ነው። የሚያስፈልጉኝን ቅመሞችን እዚህ ጋር አሁን ያረኩት ይሄ ቀይ ሽንኩርት ነው። ይሄኛው ነጭ ሽንኩርት ነው። ይሄኛው ዝንጅብል ነው። ይሄኛው ቆንዶ በርበሬ ነው። ይሄኛው ደግሞ ድንብላል ነው። ይሄኛው ደግሞ ከሙን፣ ጨው፣ አድርጌ እነዚህን አድርጌ ማለት ነው አረገዋለሁ። በስመ አብ። ከዛ በመቀጠል ደግሞ ትንሽ የበቆሎ ዱቄት እንደዚህ አድርገን የበቆሎ ዱቄት ማለት ነው። የበቆሎ ዱቄት ማለት እንደየሀገራችን ይለያያል። የበቆሎ ዱቄት ትንሽ አድርጌ ከዛ እንደዚህ አድርጌ በስመ አብ ወመንፈስ ቅዱስ እቀላቅለዋለሁ። እንደዚህ ካረኩ በኋላ ካዋሃድኩት በኋላ በቃ በዚህ መልኩ አዋህጀዋለሁ። አሁን በስመ አብ ዘይቴን አግያለሁ ማለት ነው። እንደዚህ አድርጌ በስመ አብ እንደዚህ አድርጌ እንዳያያዝብን በቆሎ ስላለው ማለት ነው። እንደዚህ እያደረግን ነው የምናደርገው። ዘይቱ ከጋለ ደግሞ እጃችን መጠንቀቅ አለብን። ማንኪያ እናደርገዋለን። ግን እንደዚህ እያደረግን እንደዚህ አድርገን በዚህ መልኩ እንደዚህ አድርጌ እጠብሳለሁ ማለት ነው። እሺ ተመልካቾቼ፣ ከዚህ ትንሽ እንደዚህ አድርጌ እንደዚህ አደርግና ከዛ ማለት ነው እንትን ያልኩትን ያዘጋጀሁትን አበባ ጎመን ምናምን እጠብሰዋለሁ። ዘይት እንዳይበዛበት ስለፈለኩኝ አሁን እዚህ ላይ ባረገው ብዙ ነው ዘይቱና ከዛ ይሄ እንደዚህ እያደረኩ እጠብሳለሁ። ኧረ መድኃኒዓለም እንደዚህ እያደረግን ሁሉንም እንጠብሳለን። ዘይት አላበዛውም። ይሄኛው ደግሞ እንደዚህ እያደረኩ ዶሮዬን ጠብሳለሁ ማለት ነው። በቃ በዚህ መልኩ ጠብሼዋለሁ። አሁን አወጣዋለሁ። ከዛ በመቀጠል ደግሞ አበባ ጎመኔ በደረቁ ነው ያደረኩት። አሁን ዶሮዬ በዚህ መልኩ በስሎልኛል ማለት ነው። አወጣለሁ እንደዚህ እያደረኩ በቃ ዶሮዬን አውጥቻለሁ። ከዛ በመቀጠል ደግሞ ካሮቴን እጠብሳለሁ ማለት ነው። እሺ ውዶችዬ፣ ካሮቴ በዚህ መልኩ በስላልኛለች። እንዲህ እያጠለልኩ አወጣታለሁ። ይኸው ካሮቴንም አውጥቻለሁ። አሁን አበባ ጎመኔንም ይበቃዋል። አበባ ጎመኔም ይበቃዋል። እንደዚህ አድርጌ ከዛ መሽሩሜንም እንዳርጌ እጠብሰዋለሁ። መሽሩሙን አልቀቅለውም፣ ምክንያቱም በዚህ በኩል በዚህ ስጠብሰው በቂው ነው ራሱ። እንደዚህ እያደረኩ እጠብሰዋለሁ። ያለ ዘይት ነው ያደረኩት። እንትኑ መጥበሻችን ኔፓል ቢሆን እየተመረጠ ነው። ምክንያቱም እንትን አይልብንም ማለት ነው። በቃ አሁን ይበቃዋል መሽሩሜ ማለት ነው። እንደዚህ አድርጌ እየጠበስኩ እንትን ካልኩት ላይ ቀላቅለዋለሁ። ከዛ በመቀጠል ደግሞ እንደዚህ አድርጌ በስመ በቆሎዬም ማለት ነው። ትንሽ ገንፈል አድርጊያታለሁ። ይችል ያው እሸት ለጋ ስለሆነ ትንሽ ገንፈል አድርጊያታለሁ። እንደዚህ አድርጌ ተመልካቾች እንትኔ በቃ ይበቃታል። ከዛ በመቀጠል ደግሞ ትንሽ አድርጌ ሞቅ ሞቅ ማድረገው ይሄንን እንትን ያረኩትን አተር ማለት ነው። እሺ ተመልካቾቼ፣ አተሬ ይበቃታል በዚህ መልኩ ማለት ነው።
ለዶሮ ከጠበስነው ዘይት እንደዚህ አድርጌ ትንሽ ነጭ ሽንኩርቴ እንደዚህ አድርግና ስማ እንደዚህ አድርጌ እንጠብሳለን ማለት ነው። ሽንኩርታችን መጀመሪያ ነጭ ሽንኩርቱ ነው የምናደርገው። ለምንድን ነው? ነጭ ሽንኩርቱ ጣዕም አለው። ጥብስ ሲል ጣዕም ይሰጠዋል ለሩዛችን ማለት ነው። እንደዚህ አድርገን ከዛ በመቀጠል ደግሞ ሽንኩርታችን እንደዚህ አድርጌ አደርግበታለሁ። ትንሽ ነው ያደረኩት ዘይት። ከዛ አሁን የገበታ ቅቤ ማለት ነው፣ ግማሹን ነው ያደረኩት። የገበታ ቅቤ ግማሹን፣ የገበታ ቅቤ ግማሹን አድርጌያለሁ። እንደዚህ አድርጌ እጠብሳለሁ ማለት ነው። ይሄ የገበታው ቅቤ ማለት ዘይት የበዛ ይመስላል እንጂ አረፋለሁ። ከዛ በመቀጠል ቃሪያ ቢጫ ሁሉንም የከታተፍኩትን ቃሪያ እንደዚህ አድርጌ ጨምራለሁ ማለት ነው። ቃሪያው ምክንያቱም ሁሉም ሌላው ተጠባብሷል። ቃሪያው ትንሽ ጣዕም እንዲኖረው እንደዚህ አድርገን ቃሪያውን እንትን ማለት አለብን። እሺ ተመልካቾች፣ ሁሉንም ስላቁላላሁት አሁን ይሄ ከዛ ቅድም የጠባበስኩትን ብስማ እንደዚህ አድርጌ እሺ ተመልካቾች፣ ይሄ በዚህ መልኩ እንትን ብያለሁ። ከዛ በመቀጠል ሶሴን ማማሲታ ሶሶችን እጨማምራለሁ። ማለት ጨው እንዳታበዙ፣ ይሄ ራሱ በጣም ጨው አለው። ያኛውም ሆነ ይሄኛው ጨው አለው። ስታረጉ ከሩዛችሁ ላይ ምናምን ቀረት ሲለው ማረግ ጥሩ ነው። ምክንያቱም ይሄ በጣም ጨው አለው። ከተሳሳትን እንኳ ራሱ ጨው over ነው የሚሆነው። ከዛ በመቀጠል ይሄኛውንም እንደዚህ አድርጌ፣ ይሄም ትንሽ ነው የማደርገው። እንደዚህ አድርጌ ይሄኛውም እንደዚህ አደርግና በቃ በጣም ትንሽ ነው። ሁሉም ጨው አለው። ረጅም ጊዜ ስለሚቀመጥ ምናምን መሰለኝ አላቅም። በጣም ጨው ነው የሚያደርጉበት። በቃ ይሄንን እንደዚህ አድርጌ ጨርሻለሁ። ከዛ ይሄን በዚህ መልኩ ጨርሻለሁ ማለት ነው። ቃሪያን ይሄን ማነው sorry ሽንኩርቴን መጨረሻ ላይ ነው የማደርገው፣ አሁን አላደርገውም። ከዛ ሩዜ ደግሞ የሩዜ ውሃ በስሎልኛል። ሩዜን ደግሞ አጥቤ አዘጋጅቻለሁ። በስመ አብ ወመንፈስ ቅዱስ። እሺ ተመልካቾቼ፣ ሩዜ በዚህ መልኩ በስሎልኛል። ሩዜ በዚህ መልኩ በስሏል። ላጠለው ነው ማለት በደንብ ብስል ማለት የለበትም። በደንብ ብስል ካለ ያስቸግረናል እንትን ለማለት ማለት ነው፣ ለመቀላቀል መብሰል የለበትም በደንብ። እሺ ተመልካቾቼ፣ ሩዜን አጥልያለሁ። እስማ እንደዚህ አድርጌ ከዚህ ላይ ቀላቅላለሁ ማለት ነው። ቀስ እያደረግን የኔ ሩዙ ማለት በስመቴ ሩዝ ስለሆነ ይሰባበርብናል። ቀስ አድርገን እንትን ካላልነው ማለት ነው። በስመ እንደዚህ እያደረግን ቀስ እያደረግን ማቀላቀል አለብን። በዚህ መልኩ እንደዚህ እያደረግን። እሺ ተመልካቾች፣ በመጨረሻ አረንጓዴ ሽንኩርት ነው የምጨምረው ማለት ነው። በመጨረሻ ላይ ቦካብኝ ነው እና እንደዚህ አድርጌ ቀላቅዬ ጨርሻለሁ። በጣም አመሰግናለሁ ስለነበረን ቆይታ። Like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። የእናንተ ድጋፍና ብርታት ያስፈልገኛል። እሺ ተመልካቾቼ፣ በቃ ምሳቃዬ ላይ አድርጌያለሁ። አሁን ወደ ገበታ ላቀርብ ነው። የነበረን ቆይታ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በድጋሚ በጣም ከልብ አመሰግናለሁ። አበረታቱኝ።